እጆቻችንን ከፍ አድርገን እስቲ እናመሰግነዋለን፣ እናከብረዋለን። ሃሌሉያ ኢየሱስ። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ ኢየሱስ፣ እናመሰግንሃለን፣ እናከብርሃለን ኢየሱስ። እናመሰግንሃለን፣ እናከብርሃለን የናዝሬቱ ኢየሱስ። ሃሌሉያ። ቅጥር ሰርተህ እኔን ከበህ እንዳይል ተጠንቅቀህ። አቤት ጥበቃ፣ ጥበቃ ያስደንቀኛል። ቅጥር ሰርተህ እንለዋለን። ሃሌሉያ። አቤት ጥበቃ፣
አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ ሁሉ አድነኸኛል። ከክፉ ሁሉ አድነኸኛል።
ሃሌሉያ።
ቅጥር ሰርተህ እኔን ከበህ እንዳይደፍረኝ ተጠንቅቀህ።
አቤት ጥበቃ፣
አቤት ጥበቃ፣ ጥበቃ ያስደንቀኛል።
ሃሌሉያ።
ከክፉ ሁሉ አድነኸኛል። ከክፉ
ከክፉ ሁሉ አድነኸኛል።
አድነኸኛል። ከክፉ ሁሉ አድነኸኛል።
ኢየሱስ፣ ኢየሱስ። ሃሌሉያ ኢየሱስ። ሃሌሉያ ኢየሱስ። ሃሌሉያ Jesus። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እናከብርሃለን። ቅዱስና የተወደደው ስምህን እንባርካለን። እግዚአብሔር አባታችን ሆይ ከፍ ከፍ እናደርግሃለን። ከፍ ከፍ እናደርግሃለን። ስለ ጥበቃህ እናመሰግንሃለን። ስለ ቸርነትህ እናመሰግንሃለን። ልናመሰግንህ በዚህ ቆመናል። እግዚአብሔር ሆይ ሃሌሉያ! ኢየሱስ እናከብርሃለን። ሃሌሉያ Jesus። ኢየሱስ፣ ኢየሱስ። እኔ አመልክሃለሁ ኢየሱስ፣ አከብርሃለሁ። ስለበዛው ቸርነትህ፣ ስለማያልቀው ምሕረትህ እናመሰግንሃለን። ስለማይለወጠው ማንነትህ፣ ስለማይደክመው ብርታትህ እናመሰግንሃለን። ስለማይሻረው ቃልህ እናመሰግንሃለን። ሃሌሉያ ኢየሱስ፣ ሃሌሉያ። ያላንተማ የት ነበርኩ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ዘምር እንጂ ሌላ ምን እላለሁ? ስታስበኝ ባይኖቼ ስላዩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማይና በምድር ብቻህን አምላክ የሆንክ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። በዚህ ምሽት ከእኛ ጋር ስላለህ፣ በቃልህም ልትናገረን መልእክትንም እግዚአብሔር ሆይ ለሕዝብህ ስላዘጋጀህ እናመሰግንሃለን። አሁንም እግዚአብሔር አባታችን ሆይ እስከ ዛሬ ድረስ ልናመሰግንህ ከሚገባው፣ ልናመሰግንህ ከሚያስፈልገው እግዚአብሔር ሆይ እንዳናጎድልብህ በበጎነትህና በመልካምነትህ እየተከተልክ እዚህ አድርሰህናልና እናመሰግንሃለን። አቤኔዘር የሆንክልን አምላክ እግዚአብሔር ሆይ እስከ ዛሬ ድረስ የረዳህን፣ ከዚህም በኋላ በተስፋ በሕያውነትህ በአምላክነትህ ከእኛ ጋር ስለምትሆን እናመሰግንሃለን። ይሄንን ምሽት ባርከው እግዚአብሔር ሆይ፣ ቃልህን መምጣት ወደ ሕዝብህ ባርከው። በጌታ በኢየሱስ ክርስቶስ ስም የቃልህ እውነት በሕዝብህ ልብ ውስጥ የእምነት ስፍራን ያግኝ። እግዚአብሔር አምላኬና አባቴ ሆይ አከብርሃለሁ፣ አመሰግንሃለሁ። ሁለንተናዬን፣ አንደበቴን፣ መንፈሴን ሁሉ ለአንተ አስገዛለሁ። ጉባኤውን ሁሉ በስምህ ስልጣን በጌታ በኢየሱስ ክርስቶስ ስም ለመንፈስ ቅዱስ ብቻ የተገዛ እንዲሆን እንቀድሰዋለን። ማናቸውም የጠላት ሐሳብ በሰዎች አካል፣ አይምሮ፣ መንፈስ ተጽዕኖ የሚዘራ ማናቸው የጠላት የዲያብሎስ ኃይል በጌታ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። እግዚአብሔር አንተና ፈቃድህ ብቻ በዚህ ስፍራና ጊዜ ባለስልጣን ሁን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም። ለጌታ ክብርና ምስጋና እየሰጠን እንቀጥላለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ለአምላካችን ለእግዚአብሔር የሚገባውን አይነት ምስጋና፣ እልልታ፣ ጭብጨባ አንዴ ደግመን እንሰጣለን። በኩል ትልልቅ ነገሮችን እየሰራ ነው። Actually ለብዙ ዘመናት ስለ ምድራችን ይነገር የነበረው ትንቢታዊ ተስፋ ሊፈጸም በደጅ እንደሆነ ነግራችኋለሁ። እግዚአብሔር ብዙ ነገሮችን እየሰራ ነው ያለው።
ሃሌሉያ። በሚኖረን ጥቂት ጊዜ ውስጥ በእነዚህ ቀናት በምንነጋገርበት የእግዚአብሔር እውነት መካከል አንዳንድ በጎ ስራዎቹን እመሰክርላችኋለሁ። እግዚአብሔር በምድራችን እያደረገ ያለውን፣ በቤተ ክርስቲያን እያደረገ ያለውን እግዚአብሔር የተመሰገነ ይሁን። አሜን። ሃሌሉያ። ስንቶቻችሁ በምድራችን መባረክና ከፍ ማለት ደስተኞች ናችሁ? የብዙዎቻችሁ ጸሎት እንደሆነ አምናለሁ። የብዙዎቻችሁ የልብ መሻት ያቺ ምድር ተባርካ የእግዚአብሔር ክብር ተገልጦባት እንደዚሁም ደግሞ በዙሪያ ላሉ አገሮች ሁሉ የእግዚአብሔር ክብር መገለጫ መሰረትና ምክንያት ሆና ማየት ነው። እግዚአብሔር ይሄን ሊያደርግ በሙላት ሊያደርግ እያደረገ ነው። በብዙ መልኩ በሙላት ሊያደርግ ግን በደጅ ያለበት ትልቅ የጉብኝት ዋዜማ ላይ እንዳለ ልነግራችሁ እፈልጋለሁ። እግዚአብሔር ይመስገን። ስለዚህ እግዚአብሔርን በጣም እናመሰግናለን። በጎ ስራዎችን እግዚአብሔር እየሰራ ነው። ብዙ ሰዎች ወደ እግዚአብሔር መንግስት እየመጡ ነው። የእግዚአብሔር ክንድና ጣት በመካከላችን በሚያስገርምና በሚያስደንቅ ሁኔታ እየተገለጠች ነው። ኃያላን አለቆች ለእግዚአብሔር ክብርና ለመንግስቱ ወንጌል እየተገዙ ነው ያሉት። እግዚአብሔር ይመስገን። አሜን። ሃሌሉያ። አሁን የሚቀረን የአደባባዩን ጎልያድ ዘርረን የእግዚአብሔርን ክብር በምድራችን በገሃድ መግለጥ ብቻ ነው። አንበሳና ድቡ ይሄ መንጋውን የሚናጠቀው ጉልበት ሁሉ በእግዚአብሔር ክብር እየደቀቀ ይገኛል። ሃሌሉያ። ይሄን የጓዳችንን አምላክ ይዘን ደግሞ በአደባባይ ክብሩንና መንግስቱን የምናውጅበት በምድራችን የክርስቶስ ኢየሱስ የወንጌል እሳት ለአፍሪካ ብርሃንን ይዞ የሚወጣበት ጊዜ ሩቅ እንዳልሆነ፣ ሃሌሉያ፣ ብዙዎቻችሁም ደግሞ በማይደበቅ ሁኔታ ልትሰሙት እንደምትችሉ ልመሰክርላችሁ እፈልጋለሁ። ትልቅ የተስፋ ብርሃን ምድራችን ላይ እየፈነጠቀ ነው። እግዚአብሔር ይመስገን። In spite of everything ካሉት፣ ከሚታዩት፣ ከሚሰሙት የሰውና የሰይጣን ነገሮች በላይ የወንጌሉ ጉልበት፣ የወንጌሉ ብርሃን እያሸነፈ ነው። እግዚአብሔር ይመስገን። ሃሌሉያ። እስቲ እግዚአብሔር እናመስግነዋ ደስ ካላችሁ። ይሄ እንግዲህ እንደው ምኞቴ ወይም ደግሞ ice breaker ነገር አይደለም። እንደው እንዴት ልጀምር፣ እንደዚህ ብዬ ልጀምር ብዬም አይደለም። በ data የተደገፈ ነው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁንና እግዚአብሔር በምድራችን እየሰራ ያለው ነገር በደንብ በ facts በ data የተደገፈ ነው። የዳኑት ሰዎች መጠን፣ እግዚአብሔር እየሰራ ያለው ብዙ ነገሮች እንደዚሁ እንዳልኳችሁ እንደው positive output ለመስጠት ብቻ አይደለም። በጣም በተጨባጭ እግዚአብሔር በተረጋገጠ ሁኔታ በምድራችን እየሰራ ነው። ይሄ ደግሞ የብዙዎቻችሁ ጸሎት ናፍቆት እንደሆነ አምናለሁ። እግዚአብሔር እንባችሁን ጸሎታችሁን እየመለሰ ነው። እግዚአብሔር ይመስገን። ልጆቻችሁ፣ ወገኖቻችሁ ክርስቶስ ኢየሱስ ወንጌል ታጥቀው ምድሪቷን ለእግዚአብሔር ለማስገዛት እየተነሱ ነው፣ እየጸለዩ ነው። ወንጌል እየተሰበከ ነው። የእግዚአብሔር ክንድ፣ የእግዚአብሔር ጣት፣ የእግዚአብሔር ጥበብ እየተገለጠች ነው። ክብር ለስሙ ይሁን። አሜን። ኢየሱስ ጌታ ነው። አንድ ጊዜ እስቲ ስለዚህ መልካም ስራው አምላካችን እግዚአብሔርን በእልልታ በጭብጨባ እናመሰግናለን። ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ከእናንተ ጋር እነዚህን ሰሞኖች ሳሳልፍ እግዚአብሔርን ጠይቄው ነበር። ምንድን ነው ይህን ጥሪ ካገኘው በኋላ በእግዚአብሔር ፊት እጸልይ ነበር። እንደ እግዚአብሔር መልእክተኛ ምንድን ነው ይዤ የሚሄደው? እግዚአብሔር ሆይ፣ ለሕዝብህ በዛ ሰዓትና በዛ ቦታ ለሚገኙት ሁሉ የማስተላልፈው መልእክት ምንድን ነው? ምክንያቱም የወንጌል አገልጋዮች የእግዚአብሔር መልእክተኞች ነን። እግዚአብሔር ይመስገን። ስለዚህ በአንድ ስፍራ በአንድ ቦታ ስንንቀሳቀስ የምንሰጠው እግዚአብሔር የተናገረን መሆን አለበት። የምናውቀውን ለማሳወቅ ወይ የሚመስለንን ለመናገር ሳይሆን ከአርያም ለዛ ጊዜና ለዛ ጉባኤ ለዛ ሕዝብና ለዛ ምድር እግዚአብሔር የላከው መልእክት ምንድን ነው ብለን መጠየቅ አለብን። እኔ ይሄን assignment ን ፈጽሜያለሁ። እግዚአብሔርን ጠይቄዋለሁ። ለእናንተ የአሁን መልእክትና ቃል እግዚአብሔር ሰጥቶኛል። ሃሌሉያ። ስለዚህ ያንን መልእክት አስተላልፋለሁ። ያንን የእግዚአብሔርን ሐሳብ ወደ እናንተ አስተላልፋለሁ። እንግዲህ እናንተ እንደምታደርጉ ታደርጉታላችሁ። እግዚአብሔር ይመስገን። አሜን። ሃሌሉያ። መጽሐፍ ቅዱሳችንን ሐዋርያት ሥራ ምዕራፍ 1 ላይ እናወጣለን። በዚህ ጉባኤ ወይም በዚህ ፕሮግራም ላይ ስጸልይ በጣም ብዙ አገሮች እየሄድኩ አገለግላለሁ። ኢትዮጵያ ውስጥም በኢትዮጵያም ክፍለ ሀገሮች እንደዚሁም ከኢትዮጵያም ውጭ በአፍሪካም በተለያዩ በአውሮፓም በተለያዩ እየሄድኩ አገለግላለሁ። ሁል ጊዜ እግዚአብሔርን መልእክት ጠይቀዋለሁ። እግዚአብሔር ሆይ፣ ለዛ ጉባኤ ለዛ ሕዝብ ምንድን ነው መሰጠት ያለበት? በተለይ እየተንቀሳቀሳችሁ ስታገለግሉ አንዷን መልእክት ለ10 ቦታ ማድረግ ይቻላል። እዚህም እንትን ያላችኋትን እዛም ማድረግ ይቻላል እና አንዳንድ ጊዜ የመንቀሳቀስ አገልጋይ ስትሆኑ አንድ መልእክት በቂ ነው፣ ብዙ ቦታዎች እንደው የእግዚአብሔርን ቃል ያክል ለማካፈል። ነገር ግን ሁልጊዜ በልቤ የገባሁት ኪዳን ከእግዚአብሔር ጋር ለዛ ለሚሄድበት ምድር ለማካፍለው ሕዝብ የሚሆንን የጊዜውን ቃልና ትንቢታዊ መልእክት ስጠኝ ብዬ ጠይቀዋለሁ። እግዚአብሔር ይመስገን። እግዚአብሔር ደግሞ ዘወትር ሁል ጊዜ ታማኝ ስለሆነ ሕዝቡ ምን እንደጸለየ ምን እንደሚፈልግ ባላውቅም እግዚአብሔር ግን ሁል ጊዜ የቃሉን መልእክት ሲሰጥና ሰውን ነፃ ሲያወጣ፣ ሲፈውስ፣ እንደዚሁም ደግሞ ሲያሻግር አይቻለሁ። በሚመጣላችሁ የመልእክት ቃልም እናንተም በሕይወት ትሻገራላችሁ። በጌታ በኢየሱስ ክርስቶስ ስም ትሻገራላችሁ። በእግዚአብሔር ልጅ በክርስቶስ ኢየሱስ ወዳላችሁ የሚቀጥለው ርስት ትሻገራላችሁ። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 3 በጌታ በኢየሱስ ስም አነበዋለሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ፣ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ደግሜ አነበዋለሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 3። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እግዚአብሔር ይመስገን። እግዚአብሔር የሰጠኝ መልእክት አለ፣ ትንቢታዊ መልእክት አለ። የትምህርቴ ርዕስ ግን የሚሆነው በብዙ ማስረጃ የሚል ነው። እግዚአብሔር ይመስገን። እስቲ በብዙ ማስረጃ በሉ። በብዙ ማስረጃ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጻፍ ትችላላችሁ። እግዚአብሔር ለእናንተ የሰጠውን ትንቢታዊ መልእክት በትንቢት ቃል እግዚአብሔር ወደ እናንተ ወደ ቶሮንቶ ቅዱሳን የዚህንም ጊዜ እግዚአብሔርን ቃል ለሚሰሙ ሁሉ እግዚአብሔር የሰጠኝ ትንቢታዊ መልእክት እንደዚህ የሚል ነው። ሕያውነቴን በብዙ ማስረጃ አረጋግጥላቸዋለሁ። ሕያውነቴን በብዙ ማስረጃ አረጋግጥላቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ወደ እግዚአብሔር ምን እንደጸለያችሁ አላውቅም። ስለ ሕያውነቱ ማስረጃ የፈለጋችሁበትን አቅጣጫና መልክ ባላቅም፣ እግዚአብሔር ግን፣ የእግዚአብሔር ልጅ ግን ስለ ሕያውነቱ፣ ስለ እሱ ሕያውነት በልዩ ልዩና በብዙ ማስረጃ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁና በዘመናችሁ ሊያረጋግጥላችሁ እግዚአብሔር ዘመንንና መልእክትን ልኮላችኋል። እግዚአብሔር የተመሰገነ ይሁን። አሜን። ሃሌሉያ። እንግዲህ በዚህ ትንቢታዊ ቃል እና መልእክት መነሻ ላይ ነው የእግዚአብሔርን ሐሳብ የምንካፈለው። እኔ እንግዲህ እናንተም ብሆን በጣም በጣም ደስ ይለኝ ነበር እንዲህ አይነት መልእክት ሲመጣልኝ። ሃሌሉያ። አሜን። እስቲ አሜን በሉ በደንብ። እኔ ይሄንን ከአርያም እንደሰማሁት በእግዚአብሔር ልጅ በክርስቶስ ኢየሱስ ስም አረጋግጥላችኋለሁ። እግዚአብሔር ምን ብሎኛል? ሕያውነቴን አለ፣ የኔን ሕያውነት አለ እግዚአብሔር ኢየሱስ ክርስቶስ በብዙ ማስረጃ አረጋግጥላችኋለሁ በላቸው ተብዬ ነው የመጣሁት። አሁን በኮንፍራንሷ ብቻ አይደለም፣ በዚህ በ3ና 4 ቀን ብቻ አይደለም። ነገር ግን አሁን የምትገቡበት የህይወትና የአገልግሎት season፣ እግዚአብሔር የሰጣችሁ የህይወትና የአገልግሎት season፣ የእግዚአብሔር ልጅ የክርስቶስ ኢየሱስ ሕያውነት በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በአካባቢያችሁና በዘመናችሁ በብዙ ማስረጃ የሚረጋገጥበት ወቅት ውስጥ እግዚአብሔር አስገባችኋለሁ እያለ ነው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እዚህ ላይ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ በብዙ ማስረጃ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። በብዙ ማስረጃ። ምክንያቱም የክርስቶስ ኢየሱስን ሕያውነትና ትንሣኤ የሚቃወሙ፣ ሕያውነቱ በሰዎች ፊት እንዳይገለጥ የሚያደርጉ ብዙ ኃይላትና ተጽዕኖዎች ስለነበሩ እሱም በብዙ ማስረጃ ሕያውነቱን ለደቀ መዛሙርቱ ያሳይ ነበረ። ወገኖቼ፣ ኢየሱስ ሕያው ነው። ኢየሱስ ሕያው ነው። እግዚአብሔር ሕያው ነው። እኔና እናንተ የያዝነው እምነት is not a dead religion፣ ነገር ግን በሕያው አምላክ ላይ የተመሰረተ፣ ሕያው ቃል ያለበት፣ ሕያው መንፈስ የሚሰራበት፣ አሁን ስንጠራው አሁን የሚሰማ፣ አሁን የሚመልስ ሕያው አምላክ ያለበት እምነት ውስጥ ነን ያለነው። እግዚአብሔር ይመስገን። እስቲ አሜን በሉ በደንብ። እግዚአብሔር የተመሰገነ ይሁን። ነገር ግን አንዳንድ ጊዜ በህይወታችን በአገልግሎታችን የእግዚአብሔር ሕያውነትን የሚያደበዝዝ፣ እግዚአብሔር ያለ እስከማይመስለን፣ በእኛ ህይወትና ኑሮ ዙሪያ በጣልቃ ገብነቱ በሙላት የሚንቀሳቀስ እስከማይመስለን ድረስ ብዙ ነገሮች የሕያውነቱን ምስክርነት፣ የሕያውነቱን ማስረጃ ሲያጠፉብን፣ ሲጋፉብን ነበረ። አሁን ግን እውነቴን ነው የምላችሁ፣ ለእናንተም ነፍስ ምስክርነት ይሁን፣ በዙሪያችሁ ላለው የጠላት ኃይል ነገር ሁሉ ምስክር ይሆን ዘንድ የእግዚአብሔር ልጅ የኢየሱስ ክርስቶስ ሕያውነት፣ ሕያውነት በብዙ ማስረጃ ይገለጥላችኋል። በብዙ ማስረጃ ይረጋገጥላችኋል። ቀኝ እጆቻችሁን አንሱና እስቲ እግዚአብሔር ሕያው ነው በሉ እስቲ። ሕያው ነው በሉ እስቲ። ሕያው ነው እግዚአብሔር። እግዚአብሔር የተመሰገነ ይሁን። አንድ ጥሩ አስተማሪ የእምነት ቀመሮችን ይዞ ከዛሬ 2000 ዓመት አስተምሮ ከዛ እሱ ሞቶ ተቀብሮ እኛ እሱ ያስተማረውን ትምህርት ይዘን አለ ሕያውነቱ ዝም ብለን ቋንቋ የምናወራ አይደለንም። አሁንም ከኛ ጋር የሚቆም፣ አሁንም ከኛ ጋር የሚሰራ፣ አሁንም ለእኛ የሚሰራ፣ አሁንም በእኛ የሚሰራ ሕያው አምላክ ይዘን ሕያው ቃሉን የምናገለግል የሕያው አምላክ ባሪያዎች ነን። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ሃሌሉያ። ስለዚህ የእግዚአብሔር መልእክት ወደ እናንተ እየመጣ ያለው በዚህ መንፈስ ነው። ወገኖቼ፣ ዛሬ specially እናንተ የምትኖሩበት ዓለም ላይ የእግዚአብሔርን ሕያውነት፣ active presence አይደለም፣ existence ኡን መኖሩን ራሱ ሊያጠራጥሩ የሚችሉ የሚጋፉ ብዙ ፍልስፍናዎች፣ ብዙ ሁኔታዎች የከበቡን ዓለም ውስጥ ነን ያለነው። እውነቴን ነው የምላችሁ፣ ከነዚህ የእውነት ቃልና የጸጋ መካፈል በኋላ ለእናንተም ነፍስ ይሁን በዙሪያቸው ላለው ነገር ሁሉ እግዚአብሔር በእናንተ ለእናንተም ሕያው እንደሆነ፣ ሃሌሉያ፣ ሕያው እንደሆነ ብዙ ማስረጃ ይፈስላችኋል። ብዙ ማስረጃ በእጃችሁ ይሆናል። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ያለውም ይሄ ነው። ሕያውነቴን በብዙ ማስረጃ አረጋግጥላችኋለሁ ብሏል። በብዙ ማስረጃ። ምክንያቱም የእግዚአብሔር ሕያውነት፣ የኢየሱስ ሕያውነትና ትንሣኤው ለሰዎች ልብ እንዳይደርስ ጠላት በብዙ መልኩ የሚቃወመው ማዕከላዊ የክርስትና መልእክት ጉዳይ የትንሣኤውና የሕያውነቱ ነገር ነው። መጽሐፍ ቅዱስም እንደሚያሳየን እግዚአብሔር ይመስገን። ኢየሱስ ክርስቶስ 40 ቀን መደበና በነዛ 40 ቀን እየታያቸው በብዙ ማስረጃ ሕያው እንደሆነ፣ ከሙታን እንደተነሳ፣ ደግሞም እንደማይሞት ለዘላለም እንደሚኖር በብዙ ማስረጃ ያሳያቸው ጀመር። እግዚአብሔር ይመስገን። ለእናንተም ለደቀ መዛሙርት ያን ጊዜ እንደተሰጡት 40 ቀኖች በፊታችሁ ያሉ ቀኖችና ወራቶች የእግዚአብሔር ልጅ የኢየሱስ ሕያውነት ማስረጃ የሚፈስባቸው ቀኖች ናቸው፣ የሚታይባቸው ቀኖች ናቸው። እግዚአብሔር የተመሰገነ ይሁን። አሜን። ሃሌሉያ። ምክንያቱም ጠላት የእግዚአብሔርን ሕያውነት፣ የኢየሱስን ከሙታን መነሳት ትንሣኤና ሕያውነቱን ለመቋቋምና ይሄንን ዜና ለማፈን ብዙ ነገር እንደሰራ መጽሐፍ ቅዱስ ይነግረናል። ማቴዎስ ምዕራፍ 28 ላይ ብትሄዱ እነዚያ ክርስቶስ ኢየሱስ ከሙታን ሲነሳ ያዩት የሮማን ጠባቂዎች ወታደሮቹ ወደ ከተማ መጥተው አወሩ። ኢየሱስ እንደተነሳ፣ የእግዚአብሔር ክብር እንደተገለጠ፣ መላእክት እንደወረዱ፣ ድንጋዩ እንደተንከባለለ፣ ኢየሱስ እንደተነሳ ሲያወሩ እዛ የነበሩ ሽማግሌዎች ፈሪሳውያን ተደናገጡና አንድ ነገር አሏቸው። ብዙ ገንዘብ ሰጥተዋቸው እኛ ተኝተን ደቀ መዛሙርቱ ሰረቁት በሉ አሏቸው። ታውቃላችሁ፣ የትንሣኤውንና የሕያውነቱን ዜና ጠላት ብዙ invest አድርጎበታል። ብዙ ገንዘብ፣ ብዙ ነገሮች invest አድርጎበታል። ስለዚህ ምን ይላል? እስከ ዛሬ ድረስ እነዛም ጭፍሮች ወታደሮች ያን ገንዘብ ተቀብለው ይላል፣ ያን ገንዘብ ተቀብለው እስከ ዛሬ ድረስ እንደዚህ እያሉ ያወራሉ ይላል። ወገኖቼ፣ ዘመን አልፎ ቀናትን አልፎ የትንሣኤውና የሕያውነቱ ዜና እንዳይታወጅ፣ ተሰረቀ፣ ደቀ መዛሙርቱ ሰርቀውታል የሚለው ነገር እንዲቀነቀን እነዛ ሽማግሌዎች ብዙ ገንዘብ ነው invest ያደረጉት። ወገኖቼ፣ ዛሬም ዓለም በብዙ ሁኔታ ብዙ ነገሯን invest፣ ፍልስፍናዋን፣ ንግዷን፣ entertainment ቷን፣ ሁሉ ነገሯን በዚህ ነገር ላይ invest አድርጋ ለቅዱሳን ለሰው ልጆች የክርስቶስ ኢየሱስ ትንሣኤና ሕያውነት እንዳይታወቅና እንዳይታወጅ እያረገች ነው። በዚሁ መካከል ነው እግዚአብሔር ልጅ ኢየሱስም እንደዚህ ብሎ የመጣው፣ በብዙ ማስረጃ እኔም ሕያውነቴን አረጋግጣለሁ። ወገኖቼ፣ የጠላት የክርስቶስን የትንሣኤና የሕያውነት ዜና ለማፈን የዘራውና invest ያደረገው ገንዘብ የሚከስርበት ዘመን ውስጥ ነን ያለነው። አሜን በሉ እስቲ በደንብ። ምክንያቱም እግዚአብሔር ሕያውነቱን፣ ኢየሱስ ከሙታን መነሳቱ፣ አሁንም ሕያው መሆኑን በብዙ ማስረጃ በእኛ ውስጥና በእኛ በኩል ማረጋገጥ ስለሚጀምር ቀኝ እጆቻችሁን አንሱና ኢየሱስ ሕያው ነው ብላችሁ ጩሁ እስቲ። አይሰማም። እንደገና፣ እንደገና። እግዚአብሔር የተመሰገነ ይሁን። ኢየሱስ ሕያው ነው፣ ሕያው ነው፣ ሕያው ነው፣ ሕያው ነው። ተረትም አይደለም፣ ታሪክም አይደለም። ሕያው ነው። ዛሬ አለ፣ ዛሬ ይሰራል፣ ዛሬ ይታያል፣ ዛሬ ይንቀሳቀሳል፣ ዛሬ ይናገራል፣ ዛሬ ይገለጣል፣ ዛሬ ይወጣል፣ ዛሬ ይገባል፣ ዛሬ ይፈውሳል፣ ዛሬ ነፃ ያወጣል፣ ዛሬ ያድናል፣ ዛሬ ይታደጋል፣ ዛሬ ይባርካል። ሕያው ነው። ሕያው ነው። ኢየሱስ ጌታ ነው። አሜን። ይሄን ሕያውነቱን ታዲያ አንድ ሰባኪ ልኮ እኔ ሕያው ነኝ ብሎ አይደለም የሚናገረው። እርሱ ራሱ ለእነርሱ እየታያቸው ሕያው እንደሆነ አረጋገጠላቸው። ወገኖቼ፣ you're going to have a personal experience፣ የግል ልምምድ በህይወታችሁ፣ በአካላችሁ፣ በቤታችሁ፣ በአገልግሎታችሁ በተጨባጭ የምታዩት የግል ልምምድ እግዚአብሔር በሕያውነቱ ማስረጃ ወደ እናንተ ያመጣል። ክብር ለኢየሱስ። አሜን። እስቲ አሜን በሉ በደንብ። አይሰማም። ኢየሱስ ጌታ ነው። ማርቆስ ምዕራፍ 16 ቁጥር 11 ላይ ስትመለከቱ እንዲህ ይላል፣ እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም ይላል። ማርያም ሕያውነቱን ተመለከተች። ከዛ በኋላ መጥታ ሪፖርት አረገችላቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም ይላል። ወገኖቼ፣ የእግዚአብሔር ሕያውነት አንዳንድ ጊዜ በሪፖርት ለማመን ሊከብድ ይችላል፣ ብዙ ነገሮች ስላሉ። እግዚአብሔር አሁን ግን፣ ሃሌሉያ ወገኖቼ፣ ከሪፖርት ባለፈ እኔ ራሴ አለ፣ and this is your prophetic privilege፣ ትንቢታዊ ምንድነው ስጦታ ነው እግዚአብሔር ያመጣላችሁ ለእናንተ። ይሄን ቃል ሲልክላችሁ በግላችሁ፣ በህይወታችሁ፣ በነገራችሁ ላይ የእግዚአብሔርን ሕያውነት በሌላ ሰው ህይወት ሲሰራ፣ በሌላ ሰው ቃል ሲነገር ከመስማት ባለፈ በእናንተው በኩልና በእናንተው ላይ በራሱ መንገድና ማስረጃ ሕያውነቱን ያሳያችኋል። ሕያውነቱን ያረጋግጥላችኋል። ምን አንድ ግለሰብ የእግዚአብሔርን ሕያውነት ሊያይና ሊያረጋግጥ የሚፈልግበት የራሱ መንገድ ሊኖረው ይችላል። እግዚአብሔር አሁን ለእናንተ ይህን ትንቢታዊ advantage ሲሰጣችሁ በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ ብዙ ማስረጃዎችን ለህይወታችሁ ለእናንተ በግልና በግልጽ እሰጣለሁ እያለ ነው። አሜን። ደስተኛ የሆነ የለም? ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እስቲ ሕያው ነው በሉ። አይሰማም፣ አይሰማም። እቺ ሴትዮ እኮ አይታለች፣ በደንብ በተጨባጭ ስሟ ተጠርቶ ሰምታለች። መጥታ ስትነግራቸው ሕያው ነው ስትል አላመኑም ይላል። እሱ ብቻ መሰላችሁ? ቁጥር 12 ላይም ተመልከቱ፣ እዛው ማርቆስ 16። ከዚያም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎቹ አወሩ፣ እነዚያንም ደግሞ አላመኗቸውም ይላል። እንግዲህ የኢየሱስ ክርስቶስን ትንሣኤ ማርያምም የኤማሁስ መንገደኞችም አይተው፣ አረጋግጠው፣ ነክተው መጥተው ሪፖርት ሲያደርግላቸው አላመኑም። ብዙ ጊዜ በሰዎች ሕይወት ውስጥ የእግዚአብሔር ሕያውነት እነሱን ዳሶ፣ ፈውሶ፣ ነፃ አውጥቶ፣ ከፍ አድርጎ፣ ባርኮ፣ አድኖ፣ በብዙ ነገር እግዚአብሔር በሌሎች ሕይወት ውስጥ ሕያውነቱን ገልጦ እነሱ ስለ ሕያውነቱ ሲመሰክሩ በሕይወታችን በኑሯችንና በአገልግሎታችን ካሉ አጣብቂኞች የተነሳ ያ የሪፖርት ዜና መልህቅ አልሆነልን ይሆናል። እግዚአብሔር ግን ለእናንተ እንዲህ ብሎ መጥቶላችኋል። ክብር ለኢየሱስ ይሁን። እኔ ራሴ ለእነርሱ ሕያውነቴን በብዙ ማስረጃ፣ በብዙ ማስረጃ አረጋግጥላቸዋለሁ ብሏል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። You should feel privileged። በጣም እንደው ደስታ ሊሰማችሁ ይገባል። ክብር ለኢየሱስ ይሁን። አሜን። እኔ በሕይወቴ እግዚአብሔር ሕያውነቱን ሲያረጋግጥልኝ በብዙ ማስረጃ አይቼዋለሁ። የእግዚአብሔር ሕያውነት፣ ፈዋሽነቱን፣ ኃያልነቱን፣ ባለስልጣንነቱን፣ ጠቢብነቱን፣ አዋቂነቱን በግሌ ለራሴ በእኔ ውስጥና በእኔ በኩል እግዚአብሔር ሲያረጋግጥ አይቼዋለሁ። እግዚአብሔር ይመስገን። እናንተም ይኸውላችሁ get prepared for the coming days፣ ለሚመጡት። ስለ ኮንፈረንሱ አይደለም እያወራ ያለሁት። ኮንፈረንሱ ክብሪት መጫሪያ ነው። ከዚህ ኮንፈረንስ በኋላ ግን በህይወትና በአገልግሎታችሁ የእግዚአብሔር ልጅ ሕያውነት በብዙ ማስረጃ ይረጋገጣል። በጌታ በኢየሱስ ስም ይረጋገጣል። በኢየሱስ ስም ይረጋገጣል። ሃሌሉያ፣ ሃሌሉያ። ከሌሎች ሪፖርት ባለፈ እንግዲህ ልክ ነው። ሰዎች በህይወታቸው ሕያውነቱን አይተው እውነተኛና credible ሰዎች ከሆኑ፣ ተአማኒ ሰዎች ከሆኑ እነሱ የሚናገሩትን ማመን ግድ ነው። ጥሩ ነው። አምነን ነው፣ ሰምተን ነው የምናምነው። እግዚአብሔር ይመስገን። እንዲያውም ኢየሱስ የሚፈልገው ሳያዩ ማመንን ነው። እግዚአብሔር ይመስገን። ነገር ግን ለዚህ ነው ቅድም prophetic privilege ነው ለእናንተ ያልኳችሁ። እግዚአብሔር ምን እንደጸለያችሁ፣ ምን በፊቱ እንዳቀረባችሁ ባላውቅም እግዚአብሔር ግን ይሄን በልልኝ ብሎ ልኮኛል። ሃሌሉያ። ሕያውነቴን እኔ ራሴ አይታችሁታል። ቃሉ ሲናገር ምንድን ነው የሚለው? ሕያው ሆኖ ለእነርሱ በብዙ ማስረጃ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እግዚአብሔር ይመስገን።
ለእነርሱ የሚለው ላይ ስማችሁን አስቀምጡ። ለእነርሱ የሚለው ላይ ሕያው ሆኖ ለአቢ ራሱን አሳየው፣ ለከሌ ራሱን አሳየው ማለት ትችላላችሁ። እግዚአብሔር እሱነቱን ሕያውነቱን የምታረጋግጡበትን ተጨባጭ ማስረጃ ይዞ በሕይወታችሁና በነገራችሁ ሊገለጥ መጥቷል፣ መጥቷል። አሜን። እስቲ አሜን በሉ በደንብ። መጽሐፍ ቅዱስ እኮ ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው ነው። እንግዲህ ከጥፋት ለመዳንና የእግዚአብሔርን የፈውስ ጉልበት ለመለማመድ ቃል ከአርያም መጥቶላቸዋል። ሕያውነቴን በብዙ ማስረጃ አረጋግጥላቸዋለሁ ለቶሮንቶ ቅዱሳን ብሏል እግዚአብሔር። ሃሌሉያ። ቃሉን ሰምተው ለሚያምኑ፣ ሃሌሉያ፣ ራሴ ለእነርሱ አሳያለሁ በብዙ ማስረጃ ሕያውነቴን መኖሬን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። አንድ ጊዜ ሀርጌሳ ሶማሌላንድ ለአገልግሎት ስንሄድ እና በበረሃ ነው የሄድነው። ከዛ ነው ከጅጅጋ አልፈን ድንበር ላይ፣ የኢትዮጵያና የሶማሌላንድ ድንበር ላይ፣ ከዛ ከውስጥ ነው ታክሲ መጥቶ የሚወስደን። እና ስንሄድ ግን በበረሃ ነው የሚኬደው። ታጣቂዎች አሉ። በቃ ምንም ሕግ ምንም የሌለበት አካባቢ ነው። እና ስንሄድ ስንሄድ አንድ ቦታ ላይ ከቁጥቋጦ መካከል የታጠቁ ሰዎች ወጡ እና እንትኖች ማለት ናቸው። ወጡና አስቆሙ መኪናውን። ሰውየው ያውቃቸዋል። ተነጋገሩ። ከዛ እኛን ሲያዩ ሰውየውን ያውቃሉ ክርስቲያኖች እንደሚያስገባና ትንሽ ተቆጡት ምናምን አሉትና ወደኛ መጡ። ከዛ በኋላ ይኸውላችሁ መጀመሪያ እንዳዩን መስሎኛል፣ እኔ ያዩን መስሎኛል። ከእሱ ጋር ሲነጋገሩ፣ ከእሱ ጋር አምባጓሮ ሲፈጥሩ እንዳዩን መስሎኛል እኔ። ከዛ በኋላ ነገሩ ሲፋፋም ከእሱ ጋር እንትናቸው አንድ ነገር ጸለይኩ። የኤልሳዕ አምላክ እግዚአብሔር ሕያው ነው። ሃሌሉያ። የሶርያን ወታደሮች ዓይን ያሳወርክ እነዚህንም ታሳውራለህ። ያ ታሪክ አይደለም፣ ተረት አይደለም። የሕያው እግዚአብሔር ገድል ነውና ትላንትናም ዛሬም ለዘላለምም ሕያው የሆንክ እግዚአብሔር ታሳየናለህ አልኩት። ክብር ለኢየሱስ። ከዛ በኋላ መጥተው በኋላው በር መስኮት አዩንና ሰው ይዘህ አትሄድም ወይ ዛሬ አሉት። እኔ መጀመሪያ ሲከራከሩ ያዩት መስሎኛል። በኋላ ግን መጥተው ሲያዩ በመስኮት አልታየናቸውም። የኤልሳ አምላክ እግዚአብሔር በኤልሳ ታሪክ የተጻፈ የወረቀት አምላክ አይደለም። ሕያውና የመንፈስ አምላክ ዛሬም የጠላቶችን ዓይን የሚያሳውር፣ ሃሌሉያ። ስለዚህ የምነግራችሁ ነገር እንዲሁ ዝም ብሎ አይደለም። I have experienced that God is alive። እግዚአብሔር ሕያው እንደሆነ፣ እግዚአብሔር ሕያው እንደሆነ በጌታ በኢየሱስ ስም በግላችሁ በሕይወታችሁና ወደ እርሱ በጮኻችሁባቸው ጉዳዮች ጌታን የማያምን፣ ስለ እግዚአብሔር existence ራሱ በብዙ የፍልስፍና ቃል የሚከራከር ሕያው እንደሆነ ማየት ይጀምራል። አሜን በሉ እስቲ በደንብ። ዩኒቨርሲቲ አንድ እስላም ተማሪ ነበረችና የኔ ጓደኛ እህቱ እዛ ትማር ነበረ። ጁኒየሮቻችን ናቸውና ስትማር ብዙ ጊዜ ትመሰክርላታለች፣ ትመሰክርላታለች፣ ትመሰክርላታለች። ምንም አትሰማም። አንድ ቀን ምን እንደሆነ ታውቃላችሁ? ማለዳ ተነስታ ፊቷን ስትታጠብ ከዶርም ወጥታ በመስኮቱ፣ በባዝሩሙ መስኮት ፀሐይዋ ስትወጣ አየች። ተመለሰችና ልጅቷ ጋር መጥታ እባክሽ የአንቺን አምላክ ማምለክ እፈልጋለሁ አለቻት። እንዴ፣ ስንት ዓመት ስመሰክርልሽ እንትን ያላልሽው ምን አየሽ? በቃ ዛሬ ፀሐይዋ ስትወጣ ይሄን ፀሐይ የሰራው የእነንትና አምላክ ኢየሱስ ነው ገባኝ አለች። ሃሌሉያ። ወገኖቼ፣ የምናመልከው አምላክ ተረት አይደለም። This is not a story, this is history። ሃሌሉያ። እዚህ ውስጥ ያለው ቃል ተረት አይደለም፣ ነገር ግን የተደረገ ታሪክ ነው። ባህር ተከፍሏል። አሜን። ፀሐይ በስፍራዋ ቆማለች፣ ጨረቃ ባለችበት ቆማለች። ክብር ለኢየሱስ ይሁን። ያ የነ አብርሃም፣ የነ ይስሐቅ፣ የነ ኢያሱ አምላክ እግዚአብሔር ዛሬም ሕያው ነው። ዛሬም ሕያው ነው። ኢየሱስ ጌታ ነው። እነሱ ራሳቸውን ሊያባብሉ የጻፉት ወይም ደግሞ የእግዚአብሔርን ኃያልነት ሊደጋግፉ የፈበረኩት ታሪክ አይደለም። ባህር ስለከፈለ ነው ባህር ከፈለ የተባለው። አሜን። ፀሐይን ስላቆመ፣ ጨረቃን ስላቆመ ነው ፀሐይና ጨረቃን አቆመ የተባለው እንጂ የእሱን አምላክነት ለመደጋገፍ እነሱ የጫጫሩት ጽሑፍ አይደለም። በእርግጥ እነዚህ ነገሮች ሆነዋል። እግዚአብሔር ይመስገን። ያ ደግሞ አምላካችን እግዚአብሔር የማይሞት፣ ሞትን ድል ያደረገ ሕያው አምላክ ነው። አሜን። በጌታችን በኢየሱስ ክርስቶስ መምጣት ራሱን የገለጠ፣ ልጆቹ ያደረገን አምላክ በእናንተም በእኛም ሕይወት በጌታ በኢየሱስ ስም ሕያውነቱን ያሳየናል። ኧረ አሜን በሉ እስቲ በደንብ። እኔ ብዙ ምስክርነት ልነግራችሁ እችላለሁ በእግዚአብሔር ፊት ሳልዋሽ።
የእውነት ልነግራችሁ እችላለሁ። የእግዚአብሔርን የመጽሐፍ ቅዱስ ሕያውነቱን biblical level ይሄንን በመጠነ ሁኔታ ሕያውነቱን እግዚአብሔር ያሳየባቸውን ብዙ የአሁን ነገሮች እግዚአብሔር ይመስገን። አሜን አሜን። እስቲ ቀኝ እጆቻችሁን አንስታችሁ በጠላታችሁ ላይ እየተጓደዳችሁ ሕያው ነው ብላችሁ ጩሁ እስቲ። አይሰማም፣ አይሰማም፣ አይሰማም። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ለእናንተ በብዙ ማስረጃ ሕያውነቱን ያሳያችኋል፣ ያሳያችኋል፣ ያሳያችኋል። ካስፈለገ እግዚአብሔር በተጨባጭ ህልውና፣ አሜን፣ በተጨባጭ ህልውና የእግዚአብሔርን ህልውና ልትነኩና ልትዳስሱ በምትችሉበት ሁኔታ፣ ሃሌሉያ፣ you're going to feel his presence፣ የእግዚአብሔርን ሀልዎት ህልውናውን፣ ሃሌሉያ፣ እንደው መነቃነቅ እስኪከብዳችሁ ድረስ የህልውናው ብርታት፣ የመገኘቱ ጉልበት፣ ሃሌሉያ፣ አሜን፣ ለእናንተና በእናንተ ላይ ለጠላቶቻችሁ በኢየሱስ ስም ይታያል። በኢየሱስ ስም ይታያል። ለእናንተ ለራሳችሁ የእግዚአብሔር መገኘት የሕያውነቱ ማስረጃ አንዱ ህልውናው ነው። ክብር ለኢየሱስ ይሁን። አሜን። በመካከላቸው ቆሞ እንደተናገራቸው እንደዚሁ እግዚአብሔር፣ ሃሌሉያ፣ በእናንተ ህይወት በተጨባጭ ሀልዎቱ በተጨባጭ ህልውናው ይገለጣል፣ ይገለጣል። And you will really know፣ በቃ ማወቅ ትጀምራላችሁ that God is here፣ ከእናንተ ጋር በዚህ ስፍራ እንዳለ እግዚአብሔርን ታምኑታላችሁ፣ ታውቁታላችሁ። ከዛም የህልውናው ጉልበትና እውቀት የተነሳ ባህሩን ትረግጣላችሁ፣ ይከፈላል። ተራራውን ታዛላችሁ፣ ይንከባለላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኃጢአትን ትንቃላችሁ፣ ትጠሉታላችሁ። አሜን። Get ready for a dynamic experience in his presence። ወደ እሱ ህልውና፣ በሱ ህልውና ላለ አስገራሚ የእግዚአብሔር ሕያውነት መገለጥ ራሳችሁን አዘጋጁ። እግዚአብሔር ይመስገን። አሜን። እናንተ ብቻ አይደላችሁም። ሃሌሉያ። መጽሐፍ ቅዱስ ሲናገር ምን ይላል? ዘፍጥረት ምዕራፍ 31 ላይ የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውንም ሁሉ ያከናውንለት ነበር። That's good enough፣ በቂ ነው እኮ። ነገር ግን ይላል መጽሐፍ ቅዱስ ሲናገር ጲጢፋራ ግብፃዊው ጣዖት አምላኪው ጲጢፋራም እግዚአብሔር ከዮሴፍ ጋር እንደነበረ ስራውንም እንደሚያከናውንለት አየ። ሃሌሉያ። ከህልውናው የተነሳ በሚመጣው የህይወት መከናወን እናንተ ሕያውነቱን ታረጋግጣላችሁ። እናንተ አይደላችሁም፣ እግዚአብሔርን የማያውቁ ጠላቶቻችሁ ሳይቀሩ በእናንተ ላይ ያለውን ተጨባጭ ህልውና በተጨባጭ ማስረጃ ማየት ይጀምራሉ፣ ማየት ይጀምራሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። እስቲ አሜን በሉ በደንብ። አይሰማም። ይኸውላችሁ ምስክር እንድንሆን ስንጠራ እርሱን ለብሰን እንዲሆን ነው የተነገረን። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምስክሮቼ ትሆናላችሁ። ምስክርነታችን እሱ ወርዶብን ነው፣ መንፈሱን ለብሰን ነው። ሃሌሉያ። ስለዚህ ለሱ ምስክር ስንሆን በእኛ ላይ የሱ ህልውናን ያዘለ የመንፈስ ቅዱስ አቅም፣ ሃሌሉያ፣ አንዳንዶች ፊታችሁን አይተው ስለ ኃጢአታቸው እስኪወቀሱ ድረስ፣ የአመፅ አንደበታቸው እስኪዘጋ፣ የእናንተን ነገር የሚቋቋመው ጉልበታቸው እስኪርድ ድረስ የእግዚአብሔር መገኘትና ህልውና በእናንተ ላይ ይከብዳል፣ ይከብዳል። ያ ለእናንተም ለነሱም ተጨባጭ ማስረጃ ሆኖ ይገለጣል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደንብ። ሃሌሉያ። እኔ ዛሬ ምን አይነት ስፍራ ላይ እንዳላችሁ አላውቅም። ነገር ግን በየትኛውም ስፍራ ላይ ሁኑ፣ የእግዚአብሔርን ሕያውነት በተመለከተ ያላችሁበት ነገር፣ ያላችሁበት ስፍራ ምንም ይሁን፣ ነገር ግን በየትኛውም ስፍራ ብትሆኑ መጥቶ ሕያውነቱን ያረጋግጥላችኋል። ሕያውነቱን ያረጋግጥላችኋል። ሕያውነቱን አንዳንድ ጊዜ እኮ ነገሮች ሲጨልሙ፣ ሁኔታዎች ሲጣበቡ እና ከደመናውና ከጨለማው በላይ ያንን የሰማይ አምላክ ማየት ሲሳነን እናውቃለን እኮ አይደል? በህይወታችን አለ ወይ ብለን ስለ existence ኡ፣ not for his presence፣ ስለ existence ኡ እንኳን ሊያጠራጥር የሚችል ብዙ ነገሮች ውስጥ ሊያስገቡ የሚችሉ በጠላት የተቀነባበሩ ብዙ invest የተደረገባቸው ነገሮች አሉ። ያንን ሁሉ ጨለማና ጭጋግ ቀዶ፣ ሃሌሉያ፣ ሕያውነቱን በማስረጃ ሊያረጋግጥላችሁ የሰማይ አምላክ ወደ እናንተ ቃልና መንፈስን ልኳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር በተጨባጭ ህልውናው ብቻ አይደለም ሕያውነቱን የሚያረጋግጥላችሁ። እግዚአብሔር በተአምራታዊ ስራዎቹ፣ በተአምራታዊ ስራዎቹ፣ miraculous works፣ ሕያውነቱን ያረጋግጥላችኋል። በተአምራታዊ ስራዎቹ። ተአምረኛ አምላክ ነው የምናመልከው አምላክ። አሜን። ተአምር ማለት ራሱ የቃሉ ግርድፍ ትርጉም፣ እንዲሁ ዝም ብሎ ልቅ ትርጉሙ ራሱ ተፈጥሮና ከተፈጥሮ ውስጥ ያሉ element ኦች የማይሰሩት አምላክ የሆነ ብቻ የሚሰራው ማለት ነው። አሜን። ተአምር ከተሰራ አምላክ ነው የሰራው። ተአምር ከተሰራ፣ አለበለዚያ ከተአምር በታች የሆነ ነገር ሰው ምንም ሊሰራው ይችላል። ተአምር ከሆነ ግን አምላክ ነው። ሃሌሉያ። ምክንያቱም የተአምራት አምላክ እሱ ብቻ ስለሆነ፣ ብቻውን ተአምራት የሚያደርግ ማንም አይደለም። ብቻውን ተአምራት የሚያደርግ እግዚአብሔር ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አሜን። ስለዚህ እግዚአብሔር ሕያውነቱን በተግባራዊና በጣም በተገለጡ ተአምራዊ ስራዎቹ ያሳያቸዋል። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። በመንፈስም በስጋም እህቴ የሆነች፣ የኔ እህት ማለት ነው፣ ኩላሊቷ በጣም ታሞ ነበር እና አንዱ ኩላሊቷ totally እንትን ሆኗል፣ ተበላሽቷል። አንደኛውን እንድናቆይልሽ የ20,000 ብር primary የመጀመሪያ ኦፕሬሽን እናደርጋለን ብለው ብር ልጠይቀኝ መጣች። እና እንደዚህ ሆኛለሁ፣ ምሸናው በቀጥታ ደም ነው ምሸናው አለች። እና እንደዚህ ሆኛለሁ፣ አሁን ይህን ያህል ብር እፈልጋለሁ፣ ያን ነገር አድርገውልኝ ከዛ በኋላ እንግዲህ የሚቀጥለውን እግዚአብሔር ያውቃል። እሁድ ዕለት አምልኮ ነይ አልኳት። ክብር ለኢየሱስ ይሁን። አርብ ቀን ነው የመጣችው፣ ቅዳሜን አደረች፣ እሁድ ዕለት መጣች። እሁድ ዕለት እጅ አልተጫነባትም፣ አልተገሰጸም ምንም ነገር። ሕያው አምላክን ስታመልክ፣ ሃሌሉያ፣ የሆነ ሰዓት ላይ ወደቀች። ከዛ በኋላ ስትነሳ she felt good፣ የሆነ ጥሩ ነገር ተሰማት። በማግስቱ ሰኞ ሄደች ሐኪሙ ጋር። ሐኪሙ ጋር ሄዳ እኔ አሁን ሽንቴም ተቀይሯል፣ የሆነ ነገር ነፃ ተሰምቶኛል እና ሳልፈወስ አልቀርም አለችው። Church ሄጄ ነበር ሳልፈወስ፣ አይ እኔ ይሄን ነገር አላምንም፣ ይልቅ ገንዘቡን አምጥተሽ ምናምን አላት። ከዛ እያዘነች ስትወጣ የላቦራቶሪ ቴክኒሽያኑ ክርስቲያን ነበር። ምን ሆነሻል አላት። እንደዚህ እንደዚህ ሆኜ ስመሰክርለት ሰድቦ አባረረኝ ስትለው፣ ነይ እኔ አርግልሻለሁ ምርመራውን አርገ ሲያረግላት፣ ሃሌሉያ፣ በ test ኡ መሰረት አዲስ ኩላሊት ነው ያለሽ አላት። ክብር ለኢየሱስ። አምላካችን እግዚአብሔር ሕያው አምላክ ነው። ሕያው አምላክ ነው። እግዚአብሔር የተመሰገነ ይሁን። ሕያው አምላክ ነው። የሚሰራ ሕያው አምላክ ነው። ተአምራታዊ አምላክ ነው። እኔ እንዲያውም አላበዛባችሁም፣ አንዳንድ ነገሮችን ልቀንስ ብዬ ነው። ምክንያቱም አንዳንድ ቦታ እኔ የእግዚአብሔርን ተአምራዊ ስራዎች ስናገር እግዚአብሔር ምስክሬ ነው፣ አያምኑኝም። በቃ እንዴ ፊታቸው ላይ የማየው ነገር እውነቴን ነው እኮ፣ ጌታ ምስክሬ ነው። ደነግጣሉ። እንዴ ምንድን ነው? እኔ ማምነው አምላክ ይሄ ባህር የከፈለው ነው። Literally ባህር ውሃውን የሰነጠቀው ግድግዳ አድርጎ ያቆመው። ሃሌሉያ! ታምኑኛላችሁ? ልጨምርላችሁ አንድ። ሃሌሉያ። አንድ ጊዜ በ church የምንከፍለው ክፍያ ደረሰብን። በደንብ ስሙኝ። እና ያን ክፍያ ሊቀበሉን ሰዓት ደረሰ። Account ስናጣራ ያንን የሚመጥን ገንዘብ የለንም፣ ግን ቃላችንን ሰጥተናቸዋል እና ያንን ክፍያ ማድረግ አለብን። ቀኑ ደረሰ። ጠዋት ላይ ተደዋወልን። ከዛ በቃ ያው በሰዓታችን እንገናኛለን ተባባልን። ባንክ ስደውል balance ኡ ያው ነው። ከዛ ሰዓቱ እየደረሰ መጣ። እኔም መደወሌን ቀጠልኩ። አንድ ሁለቴ ደወልኩ፣ ያው ነው። ከዛ በኋላ ሰዓቱ ሲደርስ እኔም ወደ ባንኩ ሄድኩኝ፣ እነሱም ወደ ባንኩ እንዲመጡ ማለት ነው። ከዛ ሄድኩና በር ጋ ቆሜ ለአንዳንድ ሰዎች ደዋወልኩ። ከዛ በኋላ ገብቼ ጠየቅኩኝ፣ account ጠየቅኩኝ። Account ስጠይቅ ያው ነው፣ አልተለወጠም። ወጣሁ። እንደገና ደግሜ ጠየቅኩ፣ ሁለተኛም ያው ነው። ከዛ በኋላ ሶስተኛ ስወጣ ባንኩ ሊዘጋ አንዱን በር ዘግተውት አንዱ በሩ ላይ እኔ ነኝ የቆምኩት። እዛ ቆሜ ዳገት ነው። ኡራኤል ታውቁት እንደሆነ ኡራኤል አቢሲኒያ ነው። ሄዳችሁ ማጣራት ትችላላችሁ። ኡራኤል አቢሲኒያ ነው እንትናችን። እና እዛ ላይ ከዳገቱ ላይ መኪናዋ ስትመጣ አውቃታለሁ። መኪናዋ ስትመጣ አየሁ የእነሱ። ለሶስተኛ ጊዜና ለመጨረሻ ጊዜ ገብቼ ሳጣራ account ኣችን ሶስት እጥፍ አድጓል። ሶስት እጥፍ አድጓል። ከዛ የነገረችኝ clerk አሁን እኮ እንዲህ ብለሽኝ ነበር አልኳት። ሌላውን ጠራችና ጠየቀችው። አሁንም ሲያዩት እኛ account ላይ ሶስት እጥፍ አድጓል። ከዛ በኋላ አይ አሁን እንደዚህ ነበር፣ እኔ መጠራጠር ጀመርኩ። አይገርማችሁ? አጣሩልኝ ማለት ጀመርኩ። እነሱ እኮ እርግጠኞች ናቸው። አጣሩልኝ ይሄን ነገር ስል ከዛ በዛች ቅጽበት ውስጥ መጀመሪያ የሰጡኝ slip አለ። በዛች ጊዜ ውስጥ ገቢ የተደረገ አለ ወይ ብለው ሲያጣሩ ገቢ የተደረገ የለም። ነገር ግን ያ የመና አምላክ ከላይ የሚያወርደው፣ ሃሌሉያ! እስቲ አሜን በሉ በደንብ። እግዚአብሔር ሕያው ነው። ሕያው ነው። በተአምራታዊ ግብሮቹ፣ በተአምራታዊ ስራዎቹ ሕያውነቱን በኢየሱስ ስም ያሳያችኋል። በኢየሱስ ስም ያሳያችኋል። ማን ነው የሚያምነው እንደዚህ አይነት አምላክ እንደሚያመልክ? የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! እንግዲህ ካመናችሁ ከተማመን እጨምርላችኋለሁ። እግዚአብሔር ይመስገን። እግዚአብሔር ሕያው ነው። ክብር ለኢየሱስ ይሁን። ሃሌሉያ! አሜን። አንድ ነጥቦች ተናግሬ ለዛሬ እንጨርሳለን። ፕሮግራማችን የምናደርገው ዛሬ፣ ነገ፣ ቅዳሜ ጠዋት የእግዚአብሔርን ቃል መሰረት እንጥልና ቅዳሜ ከሰዓት ላይ ጸሎት አገልግሎት እሰጣለሁ። እግዚአብሔር ተአምራታዊ ክንዱን ያሳያችኋል። እግዚአብሔር ይመስገን። እግዚአብሔር ሕያውነቱን ያሳያችኋል። ከዛ እሁድም ከቃሉ በኋላ የጸሎት አገልግሎት ለሚፈልጉ እንሰጣለን። ቅዳሜ ሁለተኛው ፕሮግራማችን ግን የጸሎት አገልግሎት ያለበት ነው። ትንሽ ቃል ወስደን እግዚአብሔር ይመስገን። ሃሌሉያ። እስከዚያ ግን ለእምነታችን መሰረት የሚሆነንን የእግዚአብሔርን ቃል እውነት እንታጠቃለን። መጽሐፍ ቅዱስ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 12 ሲናገር የበጎነቱንም ፈቃድ የእምነታችሁንም ስራ በኃይል እንዲፈጽም እንጸልያለን ይላል። የበጎነትንም ፍቃድ የእምነታችሁንም ስራ በኃይል እንዲፈጽም እንጸልያለን። የሚጸለየው የእምነት ስራ እና የፈቃዱ እውቀት ካለ ነው። እግዚአብሔር ይመስገን። ስለዚህ አስቀድመን በእግዚአብሔር እውነት ስለነዚህ ነገሮች በዝርዝር በእግዚአብሔር ቃል እንማርና ከዚያ በኋላ ቅዳሜ ሁለተኛው ፕሮግራም የጸሎት አገልግሎት እንሰጣለን። የእግዚአብሔር ሕያውነት በብዙ መልኩ በብዙ ማስረጃ በሕይወታችሁ ይገለጣል። እንደገናም ከዚያም በኋላ በዘመናችሁ ሁሉ እየተገለጠ ይሄዳል። እግዚአብሔር ይመስገን። ዛሬ ግን አንድ ነገር፣ አንድ ሀሳቦች ተናግሬ እጨርሳለሁ። የእግዚአብሔርን ሕያውነት፣ የኢየሱስ ክርስቶስን ሕያውነት ለማየት ያላችሁበት ስፍራ አይወስነውም። በየትኛውም አይነት የህይወትና የአመለካከት ስፍራ ተገኙ፣ እግዚአብሔር ሕያውነቱን ለእናንተ ይገልጣል። ክብር ለኢየሱስ ይሁን። እስቲ ሁላችንም ዮሐንስ ወንጌል ምዕራፍ 20 ላይ የእግዚአብሔርን ቃል እናያለን። ዮሐንስ ወንጌል ምዕራፍ 20 ላይ፣ እዚህ ላይ አንድ አራት ሰዎች፣ ምዕራፍ 20 እና ምዕራፍ 21፣ አንድ አራት ሰዎች የእግዚአብሔርን ሕያውነት፣ የኢየሱስን ሕያውነት የሚጠይቁባቸው፣ የሚፈልጉባቸው የተለያየ የህይወት ስፍራ ላይ ነበሩ። የተለያየ ጉዳይ ላይ ነበሩ። በየትኛውም ስፍራና ጉዳይ ይሁኑ፣ እግዚአብሔር ግን ሕያውነቱን ገልጦላቸዋል። ሕያውነቱን አሳይቷቸዋል። እናንተም እነዚህ አራቱ ሰዎች ባሉበት ስፍራ ልትሆኑ ትችላላችሁ። በእነዚህ ስፍራ ውስጥ እንኳን ብትሆኑ እግዚአብሔር በብዙ ማስረጃ ሕያውነቱን ያሳያችኋል። እግዚአብሔር የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 20 ቁጥር 13 እስከ 16 ስንመለከት ስለ ማርያም እናያለን። ምን ይላል? እርሱም አንቺ ሴት ስለምን ታለቅሻለሽ? እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። መላእክቶቹ ናቸው። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። መጽሐፍ ሲናገር ጌታን ልትፈልግ ሬሳውን እንኳን ሳይቀር ሽቱ ልትቀባ ነበር ማርያም የሄደችው። በጣም የሱን ሕያውነት የሱን መገኘት የምትፈልግ ሴት ነበረች ማርያም። እግዚአብሔር የተመሰገነ ይሁን። ነገር ግን ወደ መቃብሩ ስትሄድ እሱ ከሙታን ተነስቶ ፈልጋ አጣችው። በተቀመጠበት ስፍራ ያን ቀን ሬሳውን ሲያኖሩ ያየችበት ስፍራ አጣችውና እዚህ አይነት ዳይለማ ውስጥ፣ እዚህ አይነት ጥያቄ ውስጥ ህይወቷ ገባ። ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው ይላል። ወገኖቼ፣ አንዳንዶቻችን ማርያም ያለችበት የህይወት ጥያቄ ውስጥ ጌታን እንፈልገዋለን፣ ህልውናውን እንፈልጋለን፣ ክንዱን እንፈልጋለን፣ ቃሉን እንፈልጋለን፣ ድምፁን እንፈልጋለን፣ መገኘቱን እንፈልጋለን። ግን የት እንዳለ የት እንዳኖሩት የማናውቅበት እየፈለግነው ነገር ግን የህልውናው ስፍራ የህልውናው ክልል የት እንደሆነ ግራ የተጋባን ሰዎች ልንሆን እንችላለን። አንዳንዶቻችን ማርያም ባለችበት ስፍራ ኖረን ይሆናል። ለሷ ሕያውነቱን በዚያ በመገኘት ማስረጃ የገለጠ እግዚአብሔር ለእንደዚህ አይነት ጥያቄ እየፈለጉት የት እንዳለ ያጡት ሰዎች በተጨባጭ፣ ሃሌሉያ፣ ስማቸው እየተጠራ ያዩት ዘንድ ይህንን የሕያውነቱን ማስረጃ ይለቅላቸዋል። ክብር ለኢየሱስ። ዛሬ እንደ ማርያም የሆናችሁ ሰዎች ካላችሁ፣ እየፈለጋችሁት የት እንዳለ ግራ የገባችሁ፣ ሕያውነቱን፣ ጉልበቱን፣ ጥበቡን፣ ጸጋውን፣ አቅሙን፣ ጥበቡን፣ ማስተዋሉን፣ ሃሌሉያ፣ ሃሌሉያ።
ቃሉ እኮ መልእክት ብቻ ሳይሆን መንፈስ አለው፣ ስሜት አለው። ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም። እንደዚህ አይነት የህይወት ክልል ውስጥ ገብታችሁ አታውቁም? ትፈልጉታላችሁ። ነገር ግን የት ነው? እንዴት ባረግ ነው? ምን ባረግ ነው? What is the formula? ምንድን ነው ፎርሙላው? ምን ይበላ፣ ምን ይጠጣ፣ ምን ላድርግና የት ነው ያለው ለምትሉ በማርያም ስፍራ ላላችሁ፣ ሃሌሉያ፣ እስቲ አሜን በሉ በደንብ አሜን። ከዛ ምን ይላል? ይህንን ብላ ወደኋላ ዞር ስትል ኢየሱስን ቆሞ አየችው ይላል። እግዚአብሔር ይመስገን። ለካ ጉዳዩ የመፈለግ አይደለም፣ የአቅጣጫ ጉዳይ ነው። ወደ አይደለም እንዴ? አሁን ሰው ፊቱን ወደዛ አዙሮ የፈለገ ድምፄን ሰምቶ ወደ እኔ ካልዞረ እኔን ሊያየኝ አይችልም እኮ አይደለም? ምንም intention ኑ እኔን ለማየት ቢፈልግም ወደዛ እስከ ዞረ ድረስ ወደ እኔ ካልዞረ ሊያየኝ አይችልም። እሷም የአቅጣጫ ችግር ነበረባት። ወደኋላ ዞር ስትል ግን ኢየሱስን ቆሞ አየችው። ክብር ለኢየሱስ ይሁን። እግዚአብሔር ከእኛ የተሰወረ አይደለም። ነገር ግን አንዳንዴ እሱን የምንፈልግበት አቅጣጫ፣ ለዚህ ነው መላእክቶቹ ሕያውን በሙታን መካከል እንዴት ትፈልጉታላችሁ ያሏቸው። እና አቅጣጫችንን አስተካክሎ ያ የምንፈልገው ጌታ፣ ወገኖቼ፣ እቺ ሴት እኮ ጉልበተኛ፣ ፈዋሽ፣ አስተማሪ ሆኖ ያለውን እንኳን አይደለም፣ ሬሳውን የምትፈልግ፣ ለኢየሱስ ትልቅ ፍቅር ያላት፣ በሕይወቷ ስላደረገው ተአምራት እስከ ሞትና እስከ መቃብር የተከተለችው የእሱን ነገር የምትፈልግ ሴት ነች። ሃሌሉያ! በጌታ በኢየሱስ ስም የእሱን ክብር የእሱን ፍቅር የምትፈልጉ ወገኖቼ እግዚአብሔር ራሱ በስም ጠርቶ ይታይላችኋል። አሜን። ቁጥር 16 ላይ እንዲህ ይላል፣ ወደ ኋላ ቆሞ አየችው፣ ኢየሱስ እንደሆነ አላወቀችም። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ ያለችው፣ ትርጓሜውም መምህር ሆይ ማለት ነው። ወገኖቼ በጌታ በኢየሱስ ስም ስንቶቻችሁ እሱን ትፈልጉታላችሁ? የሚፈልገው ግን አድራሻው ግራ የገባው፣ አድራሻው የጠፋበት፣ የት አኑሮ የት ነው የተቀመጠው? አንዳንዶች ሲናገሩ እንሰማለን። ኃይሉን አየን፣ ተአምራቱን አየን፣ ህልውናውን ተሰማን እያሉ ሰምተናል። የቱ ጋ ነው? ምንድን ነው ፎርሙላው እያላችሁ ለምትፈልጉ እግዚአብሔር ኢየሱስ ሕያውነቱን፣ ሃሌሉያ፣ ስማችሁን ጠርቶ ያሳያችኋል። አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እየፈለጉት እየፈለጉት ሕያውነቱን ላጡ፣ እየፈለጉት በሕያውነቱ ማስረጃ ያልተገለጠላቸው እንደ ማርያም በማርያምም ስፍራ ላሉ ሰዎች ሁሉ እግዚአብሔር ጠርቼ ራሴን እገልጥላችኋለሁ ብሏል። ስማቸውን ጠርቼ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንዳለቀስን አንሄድም። አሜን። እንደፈለግን እንደቆፈርን አንሄድም። የአብርሃምን አምላክ የእስራኤልን አምላክ ሕያውን እግዚአብሔር በሕያውነቱና በጉልበቱ እናየዋለን። በሕያውነቱ በብዙ ማስረጃ እናየዋለን፣ እናረጋግጠዋለን፣ እንዳስሰዋለን። ኢየሱስ ጌታ ነው። ኢየሱስ እስቲ ቀኝ እጆቻችሁን አንሱና ፈልጌው አልቀርም በሉ። እስቲ ፈልጌው አልቀርም። የምትፈልጉት ጌታ ድንገት ድንገት ወደ መቅደሱ ይመጣል ይላል። ሃሌሉያ። የምትናፍቁት የምትፈልጉት ጌታ፣ ሃሌሉያ። ማርያም ፈላጊ ነበረች። ጌታን ፈላጊ ነበረች። አንዳንድ ሰው እግዚአብሔር ሕያውነቱን ማረጋገጥ የሚፈልገው እየፈለገው ነው። ልክ በእሷ dilemma ውስጥ ያለ ነው። ማርያሞች የምስራች እላችኋለሁ፣ ስማችሁ ሊጠራ ነው። ስማችሁ ሊጠራ ነው። እስቲ ጎናችሁ ላለው ስምህ ሊጠራ ነው። በቃ እግዚአብሔር ስም መጥራት ማለት personally converse ሊያደርግ ነው፣ ሊጠራ። አሜን። ጀርባህን መታ መታ አድርጎ አንዴ ዞር በል ወደዚህ፣ ወዴት ነው የምትፈልገኝ? ና ዞር በል ብሎ እሱ የሚገኝበትን የመንፈሱን ሞገድ ያሳይሃል። Frequency ውን ያሳይሃል። ቻናሉን ያሳይሃል። አሜን። እስቲ አሜን በሉ በደንብ። ከዛ በኋላ እንደ ዳዊት ትላለህ፣ እግዚአብሔር ይመስገን፣ ተራሮች ቢናወጡ፣ አሜን፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ አንተ ከኔ ጋራ ነህና፣ ሃሌሉያ። በሞት ጥላ መካከል እንኳን ብሄድ I know that you're with me፣ አንተ ከኔ ጋራ ነህና ክፉን አልፈራም። እና አንዳንድ ሰዎች በጨለማው መካከል፣ በሞት ጥላው መካከል፣ በመነዋወጡ መካከል ያላችሁ ጥንካሬ ምንጩ ከየት እንደሆነ ግራ ይገባችኋል። እሷ መሳቅ ስትጀምር በዛ ለቅሶ መሃል እሷ ለካ አይታ ነው። ሃሌሉያ። ተጠርታ ነው፣ ተገናኝታ ነው፣ ተነካክታ ነው። በጌታ በኢየሱስ ስም ፍለጋችሁን የማይከለክል እግዚአብሔር ሕያውነቱን በብዙ ማስረጃ የምትፈልጉት፣ እባክህ እግዚአብሔር ሆይ more ተጨማሪ ነገር አንተን እንደው የመጽሐፍ ቅዱስን ጉልበትን፣ አምላክነትን፣ ፍቅርህን፣ ቸርነትን፣ በጎነትን ብላችሁ ለቃተታችሁ ለፈለጋችሁ ስማችሁ ተጠርቶ፣ አሜን፣ ቆሞ ታዩታላችሁ። በቃ ፊታችሁ ቆሞ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። እግዚአብሔር ሕያውነቱን የሚያሳየው ለፈለጉት ብቻ ግን አይደለም። ተመልከቱ፣ እዛው ምዕራፍ 20 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ እንዲህ ይላል፣ ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት ይላል። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው ይላል። ቁጥር 27፣ ከዚያም በኋላ ቶማስን ኢየሱስ መጣና ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ሃሌሉያ! እስቲ አሜን በሉ በደንብ። ለሚፈልጉት ማርያሞች ብቻ አይደለም፣ ለሚጠራጠሩትም ቶማሶች። አሜን። ኮንክሪት ማስረጃ ይዞ የሚፈራ መሰላችሁ እንደ? እግዚአብሔር እኮ መገለጥ ይችላል። ሃሌሉያ! ኧረ አሜን በሉ በደንብ። ይሄ እኮ በ argument አይደለም የእግዚአብሔርን ሕያውነትን የምናረጋግጠው። እነሱ ሲፈላሰፉ እኛም እየተፈላሰፍን በ argument ክብደት አይደለም። መጥቶ ንካ ይላል። ከፈለክ ይኸው። ኧረ አሜን በሉ በደንብ። እስቲ አሜን በሉ በደንብ። የሚነካ ነገር ይዞ ይመጣል። የሚዳሰስ፣ በእርግጥ ሳይታይ ቢታመን ጥሩ ነው። ነገር ግን ቁስሉንም ቢነካ አንተ የምታምን እስከሆንክ ድረስ እምነትህን ከረዳ፣ ሃሌሉያ፣ ቁስሉንም ያስነካሃል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ምክንያቱም የፍቅሩ ጥልቀት የምህረቱ ብዛት ይሄ ስለሆነ ብዙዎቻችሁ የእግዚአብሔርን ሕያውነትና ሕልውና መንካት የምትጀምሩ፣ የተጠራጠረ እንኳን ቢኖር ወገኖቼ፣ ጥርጣሬያችሁን ገለባ የሚያደርግ የእግዚአብሔር ሕያውነት በተጨባጭ በሚነካ ማስረጃ በጌታ በኢየሱስ ስም ታዩታላችሁ፣ ታዩታላችሁ። እንደ ማርያም ለሚፈልጉ፣ እንደ ቶማስም ለተጠራጠሩ እግዚአብሔር ሕያውነቱን በብዙ ማስረጃ ሊገልጥ መጥቷል፣ መጥቷል፣ መጥቷል። እስቲ አሜን በሉ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አዎ፣ ብዙ ሊያጠር አለ እኮ እሱ፣ በቃ ግልጽ አድርጎ ተናገረ። ደቀ መዛሙርቱ አይተነዋል ምናምን ሲሉት፣ አይ ልንገራቸው አለ፣ ችንካሩን ምልክት በእጆቹ ካላየው። እንግዲህ ኢየሱስ በመልካም ተረድቶለት ይሆናል። ያው እርግጠኛ እኔ መሆኔን ማረጋገጥ ፈልጓል ብሎም ተረድቶለት ይሆናል። እግዚአብሔር ይመስገን። ችንካሩን ምልክት በእጆቼ ካላየው፣ ጣቶቼንም በችንካሩ ምልክት ካላገባው፣ እጆቼን በጎኔ ምናምን ምናምን ካላደረግኩ ሲለው፣ አንዳንድ ጊዜ ከእግዚአብሔር የሚመጣው ምላሽ የሚመስለን እንደተጠበቀ ሆኖ፣ ኢየሱስ ግን ቶማስን ምን አለው? ና አለው፣ ጣትህን ወደዚህ አምጣ አለው። እግዚአብሔር ይመስገን። ሃሌሉያ፣ አሜን። የሁላችሁ የእግዚአብሔርን ግንኙነት በተሻለ plane ላይ ለማድረግ ፈልጎ እንጂ እግዚአብሔር ሳናይ እንድናምን የፈለገው እሱ መታየት የማይችል፣ ያለውንና የተናገረውን መደገፍ የማይችል አምላክ ስለሆነ አይደለም። ሃሌሉያ። አሁንም እንደዚሁ በሚነካ ነገር የሚገለጥላችሁና ለአንዴና ለመጨረሻ ጊዜ ጥርጣሬያችሁን አብንኖ የሚጥል ሰው አላችሁ። ክብር ለኢየሱስ። አሜን። እስቲ ጎናችሁ ላለው ሰው ትነካዋለህ በሉ፣ ትዳስሰዋለህ በሉ፣ ትዳስሰዋለህ። ጥርጣሬህን የሚነቅል የሕያውነቱ ማስረጃ ያገኝሃል። ጥርጣሬህን ነቅሎ የሚያወጣ። አሜን። በቃ ይሄ maybe ምናምን ምናልባት ሊሆን ይችላል የሚሉትን ቃላት፣ እምነት ያላዘሉ፣ እምነትን የሚሸራርፉ አስተሳሰቦችን ነቅሎ፣ ሃሌሉያ፣ አሜን በሉ እስቲ በደንብ፣ የሚያወጣ የሕያውነቱ ማስረጃ ልክ እንደ ቶማስ ይመጣል። ለሚፈልጉት ብቻ ሳይሆን ለተጠራጠሩት እንኳን ይመጣል። ክብር ለኢየሱስ ይሁን። ለማርያሞች ብቻ ሳይሆን ለቶማሶችም የሚመጣ አምላክ ነው። ክብር ለኢየሱስ ይሁን። አሜን፣ አሜን። የትኛው ስፍራ ነን ያለነው? ማርያም ጋር በፍለጋ ነን ያለነው ወይስ እንደ ቶማስ ብዙ ነገሮች አጠራጥረውን ይሆናል? ጠይቁት። ምንድን ነው እንዲህ ብታረግ ነው እኔ በቃ ጌታ ሆይ ሕያውነትህ ማስረጃ የሚሆነኝ ይሄ ነው በሉት። ሃሌሉያ፣ አሜን። እንዲህ እኔ ብዬው አውቃለሁ። እግዚአብሔር እንዲህ ብታረግ ነው የሕያውነት ማስረጃ ብዬዋለሁ። ሃሌሉያ። አንድ ጊዜ ኦስሎ አገልግዬ ስመለስ በ Turkish airplane ነበር የመጣነውና የፖላንድን border ስናልፍ አይሮፕላኑ ተጠለፈ። በዚህ ጊዜ ማለት ነው። እንግዲህ አይሮፕላን ሲጠለፍ፣ ሲጠለፍ አይደለም፣ ሲንገጫገጭ እንዴት እንደሚያደርግ ታውቃላችሁ አይደለም እንዴ? Turbulence ኡ ሲበዛ ራሱ። እና አንድ ሰውዬ እዛ ጥግ ገብቶ ሆስተሶቹን ወደፊት አረጋቸው፣ እነሱ ቦታ ጋር ቆሞ ከዛ ከጀርባ የተቀመጡትም ሰዎች ሄዱ። Fox News ሪፖርት አድርጎታል፣ ማየት ትችላላችሁ ጉግል አድርጋችሁ። እና ወደፊት አደረጋቸው። ስናይ ዞር ብለን ስንል እንደው ጅብራ መስሎ ጥቁር ነገር ለብሶ ቆሟል፣ የሆነች ሞባይል ነገር ይዞ። ቦምብ ይዣለሁ ተመለስ። እንዴ በጣም ጉዳዩ እንዴት ነው? ምንድን ነው ይሄ ነገር? እና የመጀመሪያ ድንጋጤ ታውቃላችሁ። ከዛ በኋላ ሃሌሉያ አሜን። እግዚአብሔር ሆይ አልኩት፣ አንተ ሕያው አምላክ ነህ፣ ኢየሱስ ጌታ ነው። እና የተጸለየበት ጨርቅ ነበር። Church New Year ላይ የምንሰጣቸው፣ ጸልየን የምንሰጣቸው mantle ነበር። እሷን ከኪሴ ያወጣሁና እሱን ይዤ ጸለይኩኝ። እግዚአብሔር አምላክ ሆይ፣ ከአጠገቤ እዛ የምትማር ኢራናዊ ሴት ወጣት ልጅ አለች ጎኔ የተቀመጠችው። እና the moment ይሄ መከሰቱን ስታቅ ድምጽ የለም፣ በአራት ጎኑ ታነባለች። በቃ እንባዋ ትንቀጠቀጣለች። እኔ ያው ወደዛው ነበረ መንገዴ፣ እንትኑ እንባ ከየት እንደማመጣ አላቅም እንጂ ወደዛው ነበር አካሄዴ። ልክ ያንን ይዤ ስጸልይ አንድ ነገር ልንገራችሁ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ይጠብቃል የሚለው ቃል ከመጽሐፍ ቅዱስ ወጥቶ ላይ ላይ ወደቀ። አይምሮን የሚያልፍ I don't know፣ በቃ ምን እንደገባብኝ አላቅም። ያ ሰላም ሲወድቅ ለካ ሰላም ይታያል፣ ለካ ይዳሰሳል። ልክ ሲወርድብኝ ተባባሪ ጠላፊ ነው የመሰልኩት፣ መረጋጋቴ ማለት ተባባሪ ጠላፊ። እሷ ራሷ መረጋጋቴን ስታይ አንዴ ሐኪም ነህ፣ psychiatrist ነህ ትለኛለች። የቀራት ተባባሪ ጠላፊ ነህ ማለቷ ምልክ የሚሆነውን እንደማቅ ማለት። ለካ የክርስቶስ ሰላም እና መሰክርላት ጀመር። አይዞሽ ምንም ችግር የለም። ይኸውልሽ በዚህ አጋጣሚ እኔ ልንገርሽ፣ እኔ ፓስተር ነኝ፣ እንደዚህ እንደዚህ ነው የጌታ መንገድ እያልኩ እስካሁን ኢሜይል እንደራረጋለን። እግዚአብሔር ይመስገን። ነገርኳት፣ መሰከርኩላት እና ስጸልይ አንድ ነገር ጸለይኩት። እግዚአብሔር እኔ አገልግሎቴ እንዳልጨረስኩ አውቃለሁ እና ይሄ ነገር የፍጻሜው ጥሩ እንዳልሆነ እንደማይሆን እርግጠኛ ነኝ። ነገር ግን እንዶ አይፈንዳ አይተኮስ ይሄ ሰውዬ እንዶ በሆነ ነገር በኪነ ጥበብ ይያዝ አልኩት። ብቻ እንዴት እንደሆነ አላቅም። ኢስታንቡል ስንወርድ ሰውየው በኋላ ቲቪ ላይ ቢቢሲ ላይ ስናየው ብጭቅጭቅጭቅ ብሏል ልብሱ ሁሉ። እኔ ማን እንደበጫጨቀውም አላቅም። ብጥብጥ አልነበረም። ነገር ግን ወድቆ ቀረ። በቃ ማለት ተበጫጭቆ። እግዚአብሔር የተመሰገነ ይሁን። ለእኔ የሕያውነቱ ማስረጃ አለምንም ግርግር ያ ጠላት መያዙ ነበረ። እግዚአብሔር ያንን አረጋገጠ። ዛሬ በህይወታችሁ አሜን። እስቲ አሜን በሉ በደንብ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በህይወታችሁ የሕያውነት ማስረጃ ይሄ ነው ለምትሉት ነገር በሕያውነቱ ይመጣላችኋል፣ ይመጣላችኋል። ጥርጣሬ ነቅሎ የእምነት ሰራዊትን እግዚአብሔር ከቤተ ክርስቲያን ያስነሳል። እውነቴን ነው የምላችሁ። አሁን እኮ በእምነት የምንወጣባቸው ብዙ ነገሮች አሉ፣ በእምነት የምንለቀቅባቸው። ነገር ግን ውስጣችን ራሳችን እንኳን ያላረጋግጥ ነገር ስላለ ስለ እሱ ሕያውነት ሕያው ነው ብሎ ለመናገር ብዙ አንደበታችንን የያዘው ነገር አለ። ግድ የለም፣ እንዲሁ ከምናመቻምች ዛሬ እንጠይቀው። እግዚአብሔር ሆይ እኔ ልንካ፣ በቃ የሆነ ነገር ልንካ በሉት። እግዚአብሔር ያንን በጌታ በኢየሱስ ስም ያደርግላችኋል፣ ያደርግላችኋል። አሜን። እስቲ አሜን በሉ በደንብ። ስለዚህ ለሚፈልጉት ይገለጣል፣ ለተጠራጠሩትም ይገለጣል። ሕያውነቱን በማስረጃ ያሳያል። እንደዚሁም 20:19 እና 20 ላይ ተመልከቱ። ዮሐንስ ወንጌል ምዕራፍ 20 ምን ይላል? እዛው ዮሐንስ ወንጌል ላይ ነን። ዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ሃሌሉያ! እስቲ አሜን በሉ በደንብ። ይህንንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርትም ባዩት ጊዜ ደስ አላቸው። ለፈለጉት ብቻ ሳይሆን፣ ለተጠራጠሩት ብቻ ሳይሆን፣ ለፈሩና ለደነገጡ፣ በዙሪያቸው ያለውን ነገር ፈርተው ደጃቸውን ለዘጉም እግዚአብሔር ልጅ ኢየሱስ ሕያውነቱን በማስረጃ በመካከላቸው በመገለጥ ያሳያል። ዛሬ የፈራችሁበት ነገር ይውጠኛል፣ ይበላኛል፣ ያሸንፈኛል፣ በቃ ሕይወቴን ዘመኔን ይፈጽመዋል ብላችሁ የፈራችሁበትን ነገር፣ ሃሌሉያ፣ ፈርተው ዘግተው ባሉበት ልክ ሲያዩት ደስታ ሆነ ነገራቸው። እግዚአብሔር ይመስገን። ባዘናችሁበት፣ በቆዘማችሁበት፣ በፈራችሁበት ነገር ላይ የሕያውነቱ ማስረጃ ተገልጦ ሐዘናችሁና ፍርሃታችሁ በደስታ ይለወጣል። የፈራችሁበት ነገር አለ። የፈራችሁበት ልክ እንደ ደቀ መዛሙርቱ አሁን አይሁድን ስለፈሩ ደጆች ተዘግተው ሳሉ ይላል። አይሁድን ስለፈሩ ደጆች ተዘግተው ሳሉ ምን ፈርታችሁ ነው?
ነገሮቻችሁ ለእግዚአብሔር የተዘጉት፣ ብዙ ነገሮቻችሁ የተዘጉባችሁ፣ የፈራችሁትና በፍርሃቱም ሕይወታችሁን የዘጋ ነገር ካለ ኢየሱስ ክርስቶስ በእናንተ ሕይወት በተጨባጭ ማስረጃ ሕያውነቱን ያሳያችኋል። የተዘጋው ልባችሁ ይከፈታል። በሐሴት ወንዝ ነገራችሁ ሁሉ ይጥለቀለቃል። እግዚአብሔር የተመሰገነ ይሁን። አሜን። የፈራችሁት አያገኛችሁም። የፈራችሁት አይውጣችሁም። የፈራችሁት አያሸንፋችሁም። የፈራችሁት፣ ሃሌሉያ፣ ይልቅ በፍርሃታችሁ መካከል የእግዚአብሔር ልጅ የኢየሱስ ሕያውነት በኢየሱስ ስም ይገለጣል። በኢየሱስ ስም ይገለጣል። አሜን። ይገለጥ፣ ይገለጥ ወይ? እንደ ማርያም ለሚፈልጉት፣ እንደ ቶማስ ለተጠራጠሩ፣ እንደገና እንደ ደቀ መዛሙርቱ ለፈሩ ሕያውነቱ ይገለጣል። አሜን። የመጨረሻውን ተናግሬ ልጨርስ። ዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ፣ ሃሌሉያ፣ ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው ይላል። የለንም ብለው መለሱለት ይላል። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያ ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ጣለ ይላል። ክብር ለኢየሱስ ይሁን። ለሶስተኛ ጊዜ ለደቀ መዛሙርቱ የተገለጠበት፣ ራሱን ሕያውነቱን ያሳየበት ጉዳይ ነው ይሄ። እግዚአብሔር ይመስገን። እነ ጴጥሮስ ሌሊቱን ሙሉ ሲደክሙ ምንም ነገር አልያዙም ነበር። ኢየሱስ ክርስቶስ ተገለጠና መረባቸውን የሞላ አሳ ሰጣቸው። እግዚአብሔር ይመስገን። ወገኖቼ፣ ያን ጊዜ ጴጥሮስ እየተጋ እየለፋ ያላጨደበት፣ እየለፋ ፍሬያማ ያልሆነበት ሁኔታ ውስጥ ነበር። በዚያ መካከል የእግዚአብሔር ልጅ ኢየሱስ ሕያውነት ቀድሞ እንደሚያውቀው መጀመሪያም ሲገናኘው እንደዚሁ ነበር። ክብር ለኢየሱስ ይሁን። መርከቡን ተውሶት ከዛ በኋላ እንዴት በአሳ ምርት እንደባረከው መጽሐፍ ቅዱስ ይነግረናል። ሃሌሉያ፣ አሜን። ዛሬ እንደ ጴጥሮስ እናንተም እየለፋችሁ እየተጋችሁ፣ እንደዛ እኮ ነው የሚለው መጽሐፍ ቅዱስ ሲነግረን። ሃሌሉያ። ምን አለ? እኛም ካንተ ጋር እንመጣለን አሉት። በዚያችም ሌሊት ምንም አላጠመዱም። ወጥተው ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አለ። ወገኖቼ፣ እንደዛ ሌሊቱን ሙሉ ለፍተው የሚበላ እንኳን አልነበራቸውም። እንጀራቸውን እንኳን መሸፈን አልቻሉም። ነገር ግን ኢየሱስ በዚያ ሁኔታ መጥቶ ሕያውነቱን የፍጥረት አምላክነቱን ብዙ ዓሣዎችን እንዲያጠምዱ አድርጎ አረጋገጠላቸው። ዛሬም በእንደዚህ አይነት ፍሬ የሌለበት፣ ውጤት የሌለበት የህይወት ትግል ውስጥ ያላችሁ፣ ሃሌሉያ፣ አሜን። የከፍታ፣ የፍሬ፣ የበረከት ምንጭ እሱ እንደሆነ ሊያሳያችሁ፣ አሜን። ሌሊቱን ተለፍቶ እኮ እንጀራም ላይኖር ይችላል የሚበላ፣ sustain survive እንኳን ማድረግ አይቻል ይሆናል። ነገር ግን እሱ በሕያውነቱ በተገለጠ ጊዜ እግዚአብሔር ይመስገን 158፣ 57 ዓሣዎችን ያዘ ይላል። እየጎተተ ወደ ባህሩ ዳር አወጣው፣ መረቡም አልተቀደደም ይላል። እግዚአብሔር የሚያስደንቃችሁን ፍሬያማነትና በረከት በመልቀቅ በሕያውነቱ ይታይላችኋል፣ ይገለጥላችኋል። እግዚአብሔር ይመስገን። እንግዲህ እንደ ማርያም ፈላጊዎች ብትሆኑ፣ እንደ ጴጥሮስ ተጠራጣሪ፣ እንደ ቶማስ ተጠራጣሪዎች ብትሆኑ፣ እንደ ደቀ መዛሙርቱ በፍርሃት የተለያዩ ነገሮች ፈርታችሁ ነገራችሁን የዘጋችሁ ብትሆኑ፣ ሃሌሉያ፣ ወይም ደግሞ እንደነ ጴጥሮስ ሌሊቱን ሙሉ እየተጋችሁ ፍሬ አጥታችሁ ከሆነ የትኛውም ስፍራ ላይ ተገኙ፣ የእግዚአብሔር ልጅ ኢየሱስ በብዙ ማስረጃ ሕያውነቴን አረጋግጥላችኋለሁ ይላል። ሃሌሉያ፣ ሃሌሉያ። ልክ ያ ይሄን ሁኔታ ተፈጥሮ ሲያየው ዞር አለና ጌታ እኮ ነው አለው። እግዚአብሔር ይመስገን። ወገኖቼ፣ እንደዚህ እንድትሉት አድርጎ ኢየሱስ ይገለጥላችኋል። መቼም ይሄን የኔ ጥበብ፣ አለቃዬ ስለወደደኝ፣ አገር ኢኮኖሚ ስለተስተካከለ አልሆነም የምትሉበት፣ ይሄን ያደረገው ጌታ እኮ ነው። ይሄን እኮ እንዲህ እንዲህ የሚፈጥረው፣ በዚህ ፍጥነት በዚህ ብዛት ሰውን የሚባርከው ጌታ እኮ ነው እንድትሉ አድርጎ፣ አይ ነገር ተሻሽሎ ነው፣ ጥሩ ፕሬዚዳንት ስለተመረጠ ነው፣ ጥሩ እንትን ስላለ ነው፣ አለቃዬ ስለወደደኝ ነው፣ የትምህርት መረጃዬ እንዲህ ስለሆነ ነው እማትሉበት፣ ከጌታ ውጭ ሌላ ማስረጃ የማትሰጡበት የእግዚአብሔር እጅ በመልካምነት በእናንተ ሕይወት ትገለጣለች። የሌሊት ድካማችሁን የሚክስ የቀን በረከት እግዚአብሔር አዘጋጅቶ፣ ሃሌሉያ፣ ሃሌሉያ፣ ያረጋግጥላችኋል።
እስቲ በእግሮቻችን እንቆማለን። ሌሊቱን ሙሉ እየለፋ የታል ጌታ የሚል ሰው ይኸው ጌታ እኮ ነው እስክትሉ ድረስ ይመጣል። አሜን። አይሁድን ስለፈራ በር ዘግቶ የታል ጌታ ለሚል መካከሉ ይመጣል። አሜን። ስለተጠራጠረ እንደዚህ ይሄ ምልክት ያለው ይሄ ነገር ያለው ጌታ የታል ለሚለው ይመጣለታል። እንደ ማርያም የት እንዳኖሩት አላቅም ብሎ አድራሻ ለጠፋው ጌታ ይመጣል። ጌታ ይመጣል። የትኛው ጋ ናችሁ እናንተ? እጆቻችን እናነሳለን። እስቲ where are you now? የቱ ጋ ነው ህይወታችሁ? እንደ ማርያም ፍለጋ ውስጥ ናችሁ? እንደ ቶማስ ጥርጣሬ ውስጥ ናችሁ? እንደ ደቀ መዛሙርቱ ፍርሃት ውስጥ ናችሁ? እንደነ ጴጥሮስ ትግል ውስጥ ናችሁ? የቱ ጋ ነው ያላችሁት? ከነዚህም ሁኔታዎች የተነሳ ጌታ ወዴት ነው? የታል አምላኬ የታል? ዳዊት በመዝሙሩ ሲቆዝም እንደዚህ አለ፣ አምላክህ ወዴት ነው እያሉ አጥንቶቼን እየቀለጣጠሙ ሰደቡኝ አለ። አምላክህ ወዴት ነው እያሉ ስድብ ጥግብ አረኳል። እንደሱ የሆኑባችሁ እጆቻችሁን ከፍ አድርጉ። በብዙ ማስረጃ መጥቶላችኋል ጌታ። አምላክህ ወዴት ነው እያሉ አጥንቶቼን እየቀለጣጠሙ ሰደቡኝ። ሃሌሉያ። ማርያም አለች እዚህ ጉባኤ እየፈለገችው እየፈለገችው ወዴት እንዳኖሩት አላውቅም፣ ጌታዬን ወስደውታል። Where is he? የታል ያ የነ አብርሃም አምላክ የታል? የሐዋርያቱ የነቢያቱ አምላክ የታል? በፍለጋ ነፍሷ ዝሎ ሬሳውንም ቢሆን ያለች ደግሞ እንደ ቶማስ የተጠራጠረ no, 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 no፣ ብዙ ብዙ የተሳሳተ እምነት አለ፣ ብዙ ፍልስፍና አለ። እኔ አላምንም፣ እናንተ የምትሉትን ይሄ የሚለውን አላምንም ብሎ ለጥርጣሬም ላለው ኢየሱስ ይመጣል። ኢየሱስ ይገለጣል በተጨባጭ በሚናካ በሚዳሰስ ና ንካ አለው። ቶማሶችስ አሉ ዛሬ እዚህ ጉባኤ ወይስ ደቀ መዛሙርት አሉ? ስለፈሩ ዝግትግት አድርገው ቁጭ አሉ። ከፍርሃት የተነሳ የታል ጌታ? ሊውጡን ነው አይሁዶች፣ እንደሱ ወስደው ሊገርፉን ሊሰቅሉን ነው ብለው የፈሩ። ሕይወታችሁ በፍርሃት ደዌ ሊውጣችሁ፣ ካንሰር ሊውጣችሁ፣ ትዳራችሁ ሊበላሽ፣ ልጆቻችሁ ሊበተኑ የመሰላችሁ ጌታ ይመጣል። ጭንቀታችሁን ወደ ደስታ፣ ፍርሃታችሁን ወደ ሐሴት ሊቀይር በሕያውነቱ ማስረጃ ይመጣል። የፈራችሁት ነገር አይውጣችሁም። I really tell you the truth። በሕያውነቱ ይመጣል። እንደ ጴጥሮስስ እየለፋችሁ እየለፋችሁ ጠብ አልል ያላችሁ፣ በቃ ጠብ የሚበላ እንኳን የለም አሉት። ሌሊቱን ሙሉ ሲለፉ ነበር፣ የሚበላ እንኳን። ስለዚህ የታል ጌታ? ያ የበረከት አምላክ የታል? ያ የነ ዮሴፍ አምላክ የእጆችን ስራ የሚያከናውን የታል ላላችሁ እመጣለሁ በብዙ ማስረጃ። መረባችሁ እስከማይችል ድረስ በነፍሳት ይባርካችኋል፣ በቅባት ይባርካችኋል፣ በጸጋ፣ በእውቀት፣ በመገለጥ፣ በፋይናንስ ይባርካችኋል፣ በቁሳቁስ ይባርካችኋል፣ በጤንነት ይባርካችኋል። እጆቻችን እናነሳለን። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ Jesus። እስቲ አንድ ደቂቃ፣ አንድ ሁለት ደቂቃ እጆቻችሁን አንሱና አንደበቶቻችሁን ከፍታችሁ ጸልዩት፣ ንገሩት። አሁን መደባበቅ የለም እሱ ጋር ንገሩት። እኔ እኮ ማርያም ነኝ፣ እኔ እኮ ጴጥሮስ ነኝ፣ እኔ እኮ ቶማስ ነኝ፣ እኔ እኮ እንደዚህ ነኝ በሉት እና እፈልጋለሁ ጌታ ሆይ፣ this is my place። አሁን ያለሁት እዚህ ውስጥ ነው፣ እዚህ ስፍራ ውስጥ ነው ያለሁት። እንዲህ አይነት ቦታ ነው ያለሁት በህይወቴ። ቃልህ መጥቶልኛል። ሕያውነትህን በማስረጃ አረጋግጥልኝ። ሕያውነትህን በማስረጃ አረጋግጥልኝ። እፈልግሃለሁ ጌታ ሆይ፣ እፈልግሃለሁ አንተን። ጉዳይ አልነበራትም ማርያም፣ issue አልነበራትም። እሱን ነበር የምትፈልገው ልትቀባው፣ even ሬሳው። ግን እንደዛም እየፈለገችው አድራሻውን አጣችሁ። ጌታዬን ወስደውታል፣ የት እንዳኖሩት አላውቅም። የአንዳንድ ሰው ነፍስ በፍለጋ በፍለጋ ደክሟል። ትጠሪያለሽ፣ በስምሽ ይጠራሻል እግዚአብሔር። ሃሌሉያ Jesus፣ ሃሌሉያ Jesus። ኢየሱስ። እጆቻችንን ከፍ እናደርጋለን። እግዚአብሔር መንፈስ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ፣ Holy Spirit፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። በጥርጣሬያችን እንዳንጠፋ የሚወድ፣ ጥርጣሬያችን እንዲያጠፋን የማይወድ እግዚአብሔር ና ንካ ሊልህ፣ ነይ ንኪ ሊልሽ መጥቷል። ሊያስነካህ ሊያስነካሽ መጥቷል። ቁስሉን እንኳን ወገኖች፣ ሌላውን ስፍራ እንኳን አይደለም፣ ቁስሉን እንኳን ቢሆን as long as you believe፣ እስካመንክ፣ ለአንተ እምነት ከሆነልህ፣ ለአንቺ እምነት ከሆነልሽ፣ በጥርጣሬህ እንዳትጠፋ፣ ባለማመን እንዳትጠፋ ሊያስነካህ መጥቷል። ደና አካሉንም የሚያስነካ ደግ ሰው እኮ የለም እንኳን ቁስሉ። ከፍቅሩ የተነሳ ግን እሱ ዛሬ ለስንቱ ቁስሉን እያስነካ ጌትነቱን አምላክነቱን እያወጀ ነው። የቤተ ክርስቲያን አንደበት በራሷ ጥርጣሬ ታስሯል። የቅዱሳን አንደበት ወንጌልን ለመመስከር በራሳችን ጥርጣሬ ታስረናል። አሁን ግን ነክተን እንወጣለን። ሐዋርያት እንዳሉት የምንነግራችሁ የሰማነውን ያየነውን እጆቻችንም የዳሰሱትን እሱን እነግራችኋለን እንዳሉ በእነዚህ complete ማስረጃዎች እንወጣለን። ከጥንት የሰማነው በዓይናችን ያየነውን እጆቻችንም የዳሰሱትን እርሱን እነግራችኋለን። Militancy ያችንን የወሰደውን ጥርጣሬ እግዚአብሔር ይመታዋል።